የዜና መጽሔቱ የመጨረሻ ምዕራፍ የሆነው ስፖርታዊ ዘገባ ወደ እናንተ የሚደርስበት ሰዓት ላይ ደርሰናል። ዘገቦችን ሊያደርሰን ግርማ ሞገስ ስቱዲዮ ይገኛል። ግርማ፣ መረጃዎችን መቀጠል ትችላለህ።
አመሰግናለሁ ስፈልግ። አብራችሁን ቆዩ ተመልካቾች። የባህል ስፖርቶችን ለማሳደግና በኦሎምፒክ ስፖርቶች እንዲካተቱ ለማድረግ በትኩረት እንደሚሰራ የኢፌዴሪ ባህልና ስፖርት ሚኒስቴር ገልጿል። በአዲስ አበባ ከተማ አስተናጋጅነት ሲካሄድ የቆየው 21ኛው የኢትዮጵያ ባህል ስፖርቶች ውድድርና 17ኛው የባህል ፌስቲቫል ፍጻሜውን ሲያገኝ አማራ ክልል አጠቃላይ አሸናፊ ሆኖ ጨርሷል። ባዞ መኮንን ከአዲስ አበባ ተጨማሪው ልኮልናል።
በአዲስ አበባ ከተማ አስተናጋጅነት የተካሄደው 21ኛው የኢትዮጵያ ባህል ስፖርቶች ውድድርና 17ኛው የባህል ፌስቲቫል ፍጻሜውን ሲያገኝ አማራ ክልል የውድድሩ አጠቃላይ አሸናፊ ሆኖ ጨርሷል። ውድድሩን በበላይነት ያጠናቀቀው አማራ ክልል የጸባይ ዋንጫ ተሸላሚ መሆንም ችሏል። በባህል ትርኢት አቀራረብ ደግሞ ደቡብ ኢትዮጵያ ክልል አሸናፊ ሆኖ አጠናቋል። ከሚያዝያ 12 እስከ 20 ለተከታታይ 10 ቀናት በተካሄደው ውድድር ከ1500 በላይ ልዑካን ተሳታፊ የነበሩ ሲሆን አዲስ አበባ ውድድሩን በስኬት ማስተናገዷን የአዲስ አበባ ወጣቶችና ስፖርት ቢሮ ኃላፊ አቶ በላይ ደጀን ተናግረዋል።
ከመጀመሪያው ገና ጀምሮ እስከ ዛሬ ማጠቃለያው ድረስ በደመቀ፣ ባማረ፣ ሰላማዊ በሆነና ፍጹም ስፖርታዊ ጨዋነት በተሞላበት በባህል ስፖርት ታሪክ እንግዲህ ለብዙ ጊዜ በስፖርት አመራር ቆይቻለሁ። በሰላማዊ መንገድ ተጀምሮ በሰላማዊ መንገድ የተጠናቀቀበት፣ ህብረ ብሔራዊ አንድነታችን በልዩነት ውስጥ አንድነት እንዳለ፣ ልዩነታችን አንድነታችንን የማይፈታተን መሆኑን፣ የመደጋገፍ፣ የመተጋገዝ፣ አብሮ የመዝፈን፣ አብሮ የመዝናናት በጣም ትልቅ ትምህርት የወሰድንበት ነው።
በመዲናዋ በነበራቸው ቆይታ ደስተኛ መሆናቸውን የገለጹት ተሳታፊ ልዑካን ውድድሩ ኢትዮጵያዊነትን አጉልቶ በተሻለ ስፖርታዊ ጨዋነት መጠናቀቁን ለአሚኮ ገልጿል።
ስራ ራሱ በደንብ ተሰርቷል ባይ ነኝ። Coordination ኑ የተሻለ coordination ነው። በአንድ ላይ ሰፍረን ያለ ነው። ከዚህ በፊት ብጥብጦች ይፈጠሩ ነበረ። አሁን ላይ ግን ፍጹም ሰላም በሆነ አግባብ ነው የተደረገው። ትልቅ የሆነ እድል ነው ያለው እና ይሄ ነገር ቢቀጥል የሚል እሳቤ አለኝ።
አዲስ አበባ በጣም በሚገርም ሁኔታ ነበር ያዘጋጀው። ከዚህ በፊት ሆኖ የማያውቅ ነገር ነው። በአዲስ አበባ ለሁሉም ስፖርተኛ ተሳታፊ ልዑካን ቡድን ማረፊያ በማዘጋጀት፣ ባስ በማዘጋጀት፣ በጎ ፈቃደኞችን አስተባባሪዎችን በማደራጀት በጣም በሚገርምና ጥሩ በሆነ ሁኔታ ነው። በጣም አስደሳች ነበረ።
አሪፍ ነበር፣ ደስ ይል ነበር። የአንድነት የወንድማማችነት ነበረ። ሰላም በተሞላ ነው የተጨረሰው ውድድሩ።
ከአምና ከካቻምና በላይ ዘንድሮ የኢትዮጵያዊነት ስሜት ነው የተሳየው። አይተሃል። የአማራና የኦሮሚያ የገና ውድድር ሁለቱም ተወዳዳሪዎች ድሮ በጣም በተቃረነ መንገድ ነበር የሚወጡት። እጅግ በጣም ቆንጆ በሆነ መንገድ የተቃቅፈው ምን ብለው በጣም ስፖርታዊ ጨዋነት መልኩ ኢትዮጵያዊነትን በማሳየት፣ ስለዚህ እጅግ በጣም ቆንጆ ውድድር ነው ዘንድሮ።
ድባቡ በጣም አሪፍ ነው። ለእኛም በቃ ስፖርተኞቹ እንደውም በጥሩ ሁኔታ ነው ስፖርቱ የተቀበሉ ያሉት። አዲስ አበባ ያዘጋጀችው ፕሮግራም በጣም አሪፍ ስለሆነ ከልቤ ላመሰግን እወዳለሁ።
የባህል ስፖርቶች ፌዴሬሽን ፕሬዝዳንት ወይዘሮ ህይወት መሐመድ በተያዘው እቅድ መሰረት ውድድሩ እሴቱን ጠብቆና ዓላማውን አሳክቶ መጠናቀቁን ተናግረዋል።
በጣም ደማቅ ፕሮግራም፣ ቆንጆ ውድድር፣ በጥሩ ስፖርታዊ ጨዋነት የተሞላበት ያለምንም ችግር ውድድሩ ተጠናቋል። እንዳያችሁ ደግሞ ዛሬ በደመቀ ሁኔታ የውድድሩ ማጠናቀቂያ ተደርጓል ማለት ነው። ለእኛም በእቅዳችን መሰረት ስኬታማ የነበረ ነው። በጣም ደስተኞች ነን። ቆንጆ ነበር። ሁሉም ክልሎች ደስተኛ የሆኑበት ፕሮግራም ነው።
የኢፌዴሪ ባህልና ስፖርት ሚኒስተር ቀጀላ መርዳሳ ባህላዊ ስፖርቶችን ለማሳደግና በኦሎምፒክ ስፖርቶች እንዲካተቱ ለማድረግ እየተሰራ መሆኑን ገልጸዋል።
የብሔር ብሔረሰቦች እና ሕዝቦች ባህላዊ ስፖርቶች ተለይተው ታሪካቸውንና ሕግጋታቸውን በጠበቀ መልኩ የሚተዋወቁበትና በስፖርት ውድድርነት የሚዘወተሩበት፣ የሚስፋፉበት የሚችሉበትን እና በዓለም አቀፍ እውቅና እንዲያገኙ መስራት የሚል ነው። የባህልና ስፖርት ይህንን ለመደገፍ፣ ይህንን ባህላዊ የስፖርት ውድድርና ፌስቲቫልን ለመደገፍ የሚችለውን አድርጓል። ለወደፊቱም ትኩረት ሰጥቶ ባህላዊ ስፖርት እንዲስፋፋ፣ እንዲዳብር የራሳችንን አስተዋጽኦ እናበረክታለን።
ማዕከላዊ ኢትዮጵያ ክልል የቀጣይ ዓመት የ22ኛው የኢትዮጵያ ባህል ስፖርቶች ውድድር አዘጋጅ ሆኖም ተመርጧል።
የኢትዮጵያ ዋንጫ የግማሽ ፍጻሜ ጨዋታ ትላንት ሲደረግ ኢትዮጵያ ቡና ባለድል ሆኗል። ከሐዋሳ ከተማ ጋር ጨዋታውን ያደረገው ኢትዮጵያ ቡና 2-0 በማሸነፍ ነው ለፍጻሜ የደረሰው። ለቡናማዎቹ ዋሳዋ ጆፌሪ የመጀመሪያ የጨዋታ አጋማሽ ከመጠናቀቁ በፊት በፍጹም ቅጣት ምት ግብ ሲያስቆጥር 53ኛው ደቂቃ ላይ አንተነህ ተፈራ ሁለተኛዋን ግብ ከመረብ አሳርፏል። በጨዋታው የመጀመሪያ አጋማሽ ተደጋጋሚ የግብ አጋጣሚዎችን ያገኙት ሐዋሳ ከተማዎች እድሉን አለመጠቀማቸው ዋጋ አስከፍሏቸዋል። በኢትዮጵያ ቡና በኩል ያገኙትን አጋጣሚዎች በአግባቡ ወደ ግብነት መቀየራቸው ድል አድርገው እንዲወጡ አድርጓቸዋል። ውዝግቦች በርከት ብለው በታዩበት በዚህ ጨዋታ 73ኛው ደቂቃ ላይ የኢትዮጵያ ቡናው አማካይ ራምኬል ጀምስ በሰራው ጥፋት በቀይ ካርድ ከሜዳ ተወግዷል። ሆኖም ቡናማዎቹ ጨዋታውን ተቆጣጥረው ለፍጻሜ ያበቃቸውን ውጤት አስመዝግበዋል። ኢትዮጵያ ቡና በፍጻሜው ከወላይታ ዲቻ ጋር የሚጫወት ይሆናል። ወላይታ ድቻ ከትላንት በፊት በዚሁ በግማሽ ፍጻሜ ኢትዮጵያ መድንን ማሸነፉ ይታወሳል።